ሰላም ጤና ይስጥልኝ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ ውዶቼ። ሁሉ አማን፣ ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው። By the way ዛሬ በንጹህ አየር ነው እንግዲህ የመጣሁበትን ማወራችሁ ማለት ነው። እንደዚህ አይነት አየር ሳይ አገሬ ነው ትዝ የሚለኝ። አላህ ኢትዮጵያን ሰላም ያድርግልን ከምንም በላይ። እና የመጣሁበት ርዕስ ምንድን ነው? ይሄ ርዕስ የሚመለከተው እኔን፣ አንቺን፣ አንተን ነው። ለምን more than ሚዲያ ላይ ያለ ነው፣ በጣም እያስቸገርን ያለ ነው። ስለዚህ ቢያንስ ሰበር ዜና ሰበር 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 እያልን የምንመጣው በእነዚህ ሁለት ልጆች የተነሳ ብዙ ብዙ የውሸት ወሬዎችም አሉ፣ ሰውን የሚያስደነግጥ፣ ሰውን የሚረብሽ እና ቢያንስ እሱን ነገር ማቆም አለብን ማለት ነው፣ ሁላችንም ማለት ነው። ሰበር ዜና እያልን ሁለት እንትን ያሉትን ልጆች፣ ህፃኖች ምንም የማያውቁትን ወላሂ ሁላችንንም ልብ ሰብሯል። ሙሉ ኢትዮጵያን ህዝብ ልብ የሰበሩት በጣም የሚያሳዝን የተደረገው ጭካኔ በጣም የሚያም፣ በጣም የሚያሳፍር እና በእነዚህ ልጆች የተነሳ አትነግዱ ማለት ነው። የውሸት ወሬ ብዙ የውሸት ማለት ነው። አንዳንዱ ኩላሊታቸውን የወሰዳለ፣ የገደለው ሌላ ሰው ነው። ሆኖም ከኛ የሚጠበቀው ምንድነው? ለሀገራችን ዱዓ፣ ጸሎት እና ሳያጌን የመጣሁበት ርዕስ ምንድነው? በድጋሚ ሰበር ዜና እያላችሁ ያልተጣራ ወሬ ዝም ብላችሁ እንትን እያላችሁ ሰው አትረብሹ፣ ሰው አታስጨንቁ የበለጠ ማለት ነው። እና በጣም ነው የሚያሳዝነው፣ በጣም ነው የሚያመው ኢትዮጵያ ውስጥ እየተደረገ ያለው ነገር ዛሬ ብቻ አይደለም፣ ወላሂ ሁላችንም ልብ ሰብሯል። በጣም በጣም ነው የሚያሳዝነው። ለእናት ለአባት፣ እንዲሁም ለቅርብ ዘመዶች አላህ ሰበሩን ይስጣቸው። አላህ ሰበሩን ይስጣቸው ከምንም በላይ ማለት ነው። ለዘላለም ጠባሳ የማይረሳ የማይረሳ ጠባሳ ነው እየተደረገ ያለው። ሁሌም እየተደረገ ነው። ኢትዮጵያ ውስጥ ሞት ማለት በጣም ቀላል ነገር ነው። ሞተች ለአንድ ሳምንት ለሁለት ሳምንት ሆያ ሆዬ፣ ከዛም በኋላ ሀላስ ይረሳል። ምክንያቱም የኢትዮጵያ ሕግ በጣም በጣም የሚያስጠላ ሕግ ነው። አንድ ሰው አንድ ሰውን ገሎ እስር ቤት ይገባል፣ ግማሹ ሙያ ይማራል፣ ግማሹ ታስሮ ይወጣል። ምንም በቃ ምንም አዲስ ነገር የለም። ስለዚህ ሰው እየተገደለ ነው፣ እየሞተ ነው፣ እያለቁ ነው ያሉት። ለምን ለምን ይሆናል? እና አብዛኛውም ትላልቅ ሚዲያ ያላችሁ ማለት ነው፣ ትላልቅ ሚዲያ ያላችሁ ቢቻላችሁ ሰበር ዜና እያላችሁ አትውጡ። ይሄ ነገር ለኛ አይጠቅመንም። ሰበር ዜና ለማንም ሰው አይጠቅምም፣ ወሬና view መለቃቀሚያ ካልሆነ በስተቀር ማለት ነው። ፎቶ ደግሞ አትለጥፉ ባካችሁ። ወላሂን እንዴ ስንት የወለደ አንጀት አለ እንዴ! ሁላችንም አዝነናል። ባንወልድም ቢወልዱም አዝናችኋል። ሁላችንም አዝነናል ማለት ነው። ግን በቃ እንዴ ወላሂ እኔ ዩቲዩብ በገባው ሰዓት እኔ እንጃ ምን አይነት ስሜት እንደሚሰማኝ፣ ስልኬንም ሳልይዝ በቃ በአእምሮዬ ውስጥ ልጆቹ ተቀርጸዋል ማለት ነው። More than ደግሞ በከፈትኩ ቁጥር ሰበር ዜና፣ ኩላሊቷቸውን ያወጣቸዋለች፣ ደሞዝ ተከልክላ ነው ምናምን። Never። ቢቻለን ሁላችንም ኢትዮጵያ ውስጥ መውጣት ያለበት ህግ አለ። እሱ ህግ ካልወጣ ኢትዮጵያ ውስጥ አሁንም ሰው እየሞተ ነው የሚኖረው፣ እያለቀ ነው። እና በየሚዲያው ላይ ማለት ነው ሰበር ዜና አትበሉ። ቢቻል ሁላችንም ኢትዮጵያ ውስጥ የሳውዲ አረቢያ ህግ መውጣት አለበት። Never ሀላስ የመጨረሻ ማለት ነው። የኢትዮጵያ መንግስት must ይሄን እርምጃ መውሰድ አለበት። ሁሉም ተጠንቅቆ ይኖራል። እየገደሉ ጸጥ እንዴ! ወንጀለኛ እኮ ኢትዮጵያ ውስጥ በቃ በነፃነት ነው እየኖረ ያለው፣ ደስተኛ ሆኖ ማለት ነው። For what? ለምን? እና ትላልቅ ሚዲያዎች more than ለመንግስት ማለት ነው መንገር፣ ህጉ መውጣት ያለበትን ነገር መናገር። ዛሬ አንዱ ይወጣል፣ ደሞዝ ተከልክላ ነው። ድፍረት ስናወራ ራሱ የሆነ shame of shame ይያዘን uploading ስንሰራ ወላሂ እንዴ የፈለገ ነገር ደሞዝ ብትከለከል ይሄን ወንጀል መፈጸም አለባት? ራበኝ ማይሉ ልጆች። እና አንዳንዴ never ወደ ራሳችን እንመለስ። እኛ ደግሞ መመልከት ያለብንን ማወቅ አለብን።
አንዷ ሀማም እያጠበች የምትለቀውን ቪዲዮ uploading አንድ ሰው አናይም፣ እስከ እኔ ጭምር ማለት ነው። እንደዚህ አይነት ነገር ግን እናያለን። For what? ለምንስ ይሆናል? እርስ በርሳችን ሁላችንም እንትን ማለት አለብን ማለት ነው። ለምን ይሄ የተፈጸመ ወንጀል ማንም ማንም ይግደል፣ የገደለ መገደል አለበት። Never። ይህን መንግስት ማጠንከር አለበት። እንዴ ኢትዮጵያ እንኮ ሞት عادي ነው። በቃ ሞት ይቻላል። አሁን ለአንድ ሳምንት ወያው ይባላል፣ ነገም ይሄ ነገር ይጀምራል። ሞት ነው በቃ ኢትዮጵያ ውስጥ ነው የሚሰማው። ሌላ ነገር ምንም ነገር የሚሰማው ነገር የለም። የገደለ ቢገደል ሁሉም ተጠንቅቆ ነው የሚኖረው። ግን እንደሱ አይነት ህግ ስላሌለ ይገላል። ለ2 ዓመት፣ ለ3 ዓመት፣ ወደ 6 ዓመት ይገባል። ግማሹ ሙያ ምናምን ሙያተኛ ሆኖ ይወጣል፣ ስራ ይዛል። የገደለ ገደለ ሀላስ። ገላ ራሱ በድፍረቷ እስር ቤት መሄዷ ራሱ በጣም እኔ እንጃ ምን አይነት ጭካኔ እንደሆነ። እና ውዶቼ ሚዲያ ላይ ያልሆነ ነገር አናውራ። ለሀገራችን የሚያስፈልገው በአሁን ሰዓት ዱዓ ነው። ይህ አዲስ ዓመትም መጥተዋል። በአሁን ሰዓት ዱዓ ነው የሚያስፈልገው። ፍትህ ለህፃኖች፣ ፍትህ ለሚሞቱት ህዝብ፣ ላለቁብን ህዝብ እና ፍትህ ነው መጠየቅ ያለብን። እና ህጉ ህገ መንግስቱ መቀየር አለበት። እንደዚህ አይነት ህግ never መሆን የለበትም። ህዝቡ አለቀ። መሞት ነው። መሞት እኮ ትላንት አይደለም የሞቱት ልጆቹ። ብዙ ሰው እየሞተ ነው ያለው። ሁሌ የምንሰማው ሞት ነው። ሚዲያ ላይ የምንሰማው ሞት ነው። እና ውድ የሀገሬ ልጆች ይቅርታ እና በተቻለ መጠን ለሀገራችን ዱዓ እናድርግ። ሁላችንም በየሃይማኖታችን ዱዓ እናድርግ፣ ጸሎት እናድርግ። ይሄ መከራ ነው ወላሂን የመጣብን ማለት ነው። እንደዚህ አይነት ጭካኔ፣ እንደዚህ አይነት አረመኔነት ከሰው ከእንስሳ በምንድን ነው እኛ የምንለያየው? እንግዲህ እና አደራ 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 ውድ የሀገሬ ልጆች ሁላችንም እስከኔ ጭምር ሁላችንም መጠንቀቅ አለብን። የምንናገረውን ነገር፣ የምንለቀውን uploading never እንደዚህ አይነት uploading። እኔ ስንት ነገር ነው የሰማሁት። አንደኛው የአንደኛዋን ኩላሊት አውጥቷል፣ የገደለው ሌላ ሰው ነው ይላል አንደኛው፣ ለዛው ወንድ። እንደኔ እንኳን አዲስ ጀማሪ YouTuber አይደለም። አንደኛው ደግሞ ደሞዝ ተከልክላ ነው ከእናትና አባቷ ጋር ተጣልታ ነው ይላል። በጣም አሳፋሪ ነገር ማለት ነው። Never እንዴ ምን ሰራውን እንወቅ እንጂ ምን ማለት እንዳለበት እንወቅ። በነጋ ቁጥር ሰበር ዜና እንዴ shame off። በሁለቱ ልጆች አትነግዱ። ከምር ሁላችንም አሳዝኖናል። ሁላችንም ውስጣችን ተሰብረዋል። የተደረገው ነገር በጣም የሚያሳፍር ነው እና መሆን የለበትም። እያነሳን ከአንዱን እንሰማለን፣ ፎቶ እንለጥፋለን። ብዙ ነገር ያልሆነ የሆነው ነገር በቃ ትክክለኛው መንገድ ይሄ ነው ይላል አንዱ። አንደኛው እንዲህ ኩላሊቱ እንዲህ፣ አንደኛው የአንደኛው አንደኛ ሰራተኛ ከግንኙነት አላት ብቻ የማይባለው ነገር የለም። ወረቀት ተቀዶ እና ስለሱ አይደለም እኛ ማጨብጨብም ያለብን። የህፃን መሞት መቅረት አለበት። ኢትዮጵያ ውስጥ ሞት መቆም አለበት። የገደለ መገደል አለበት። Never በቃ ይሄ ነገር ነው ኢትዮጵያ ውስጥ የሚያስፈልገው ማለት ነው። የገደለ መገደል አለበት። የሳውዲ አረቢያ ህግ ማለት ነው። እንደዛ ቢሆን አንድ ሰው አንድን አይገልም። ተጠንቅቆ ነው ያለው ሂሳቡን ስለሚያገኝ። እና ውዶቼ እና ዱዓ ማድረግ ነው ለኢትዮጵያ የሚያስፈልገው ማለት ነው። አላህ ሀገራችንን ሰላሟን ይመልስልን። ወላሂን እኛም በስደት ላይ ስለነሱ ጭንቀት ገደለን። ኢትዮጵያ ውስጥ ምን ላይ አይነት ተፈራርቶ ነው አሁን ሰው እንዴት ነው ሰው የሚፈራው? ተፈራርቶ ነው ህዝብ ያለው። ለምንስ በሀገሩ እና ቢያንስ ትልቁ ነገር ህገ መንግስት ኢትዮጵያ ውስጥ ህግ የለም፣ never ህግ የለም። ስለዚህ በተቻለ መጠን ህገ መንግስቱ መቀየር አለበት። ትክክለኛ እርምጃ መወሰድ አለበት። ሞት ቀላል አይደለም። ኢትዮጵያ ውስጥ ቀላል ነው ሞት። ምንም surprise ከላይ ሞተች ሞተች እኮ እንዴ! ትላንት ብቻ አይደለም ሰው እየሞተ ያለው፣ ህዝቡ አልቋል። ከምር ይሄ ሁሉ ምንድነው? የህገ መንግስት ነው። የኢትዮጵያ ህግ ደካማ ስለሆነ ማለት ነው።
እና ውዶቼ መቼም አበዛሁባችሁ። በጣም ውስጤ እንትን ስላለ ነው። እንግዲህ ይቅርታ አንዳንድ ለተናገርኩት አማርኛም ካለ። እና አላህ ሀገራችንን ሰላም ያድርግልን፣ ህዝቦቻችንን አላህ ይጠብቅልን፣ አላህ ሰላም ፍቅርን ያወርድልን። ሌላው ደግሞ ስለ ብሔር የሚያወራ አለ። እኛ እንኳን እናፍርም ወላሂ። ብሔርን ራሱ የሚያታክክ አለ። ለምን ህዝብን ሊያጫርስ እንደዚያ የሚያደርግ ሰው ደግሞ ማን ነው? እንደኛው ሚዲያ የሚጠቀም መቼ የኢትዮጵያ ሰው በስደት ዓለም ያለ ሰው ነው እንደዚያ የሚያደርገው። ብሔር የሚጠይቅ ህዝብ አለ። ሱብሃን አላህ ከብሔር ጋር ያነካኩታል። ከብሔር ጋር ያነካኩታል። የድፍረት ድፍረታቸው ማለት ነው። እና በጣም ነው እህ ብዬ ሳስበውማ ተወርቶ የማያልቅም ወላሂ። እና እንጠንቀቅ ሁላችንም፣ እኔም አንተም አንቺም ጭምር ማለት ነው። እያነሳን ተመቸን ብለን ይሄ መለጠፍ ፎቶ ለጥፎ ዛሬ እኮ ትክክለኛ information ይሄ ነው፣ ሰበር ዜና ስለ ሁለቱ ልጆች። ተዉ ወላሂን፣ ወደ ራሳችን እንመለስ፣ ዱዓ እናድርግ፣ ባለን ሃይማኖት ጸሎት እናድርግ፣ እናልቅስ ወደ ፈጣሪያችን። ይሄ ቁጣ ነው ወላሂ፣ ይሄን አላህ ያንሳልን፣ ዱዓ እናድርግ። ለእኛ የሚያዋጣው እሱ ብቻ ነው ማለት ነው። እና ዱዓ እናድርግ ያልሆነ ነገር ከማውራት ማለት ነው፣ ሁላችንም ማለት ነው። ዱዓ እናድርግ። አላህ ሀገራችንን ሰላም ያደርግልን። በድጋሚ በሰላም ሀገራችንን ሰላም ካረግ ከሆነ እኛም ደስተኛ ነን። ስደት ላይ አላህ ክፉን ያርቅልን፣ ሰላም፣ ፍቅርን፣ አንድነትን ያምጣልን፣ ዘረኝነትን ያጥፋልን። ትንሽ ነገር ሲፈጠር፣ ትልቅ ነገር ሲፈጠር ወደ ዘረኝነት አንሄድ። እንፋቀር፣ እንዋደድ እርስ በርሳችን። እንግዲህ ሌላ ዜጋ አልመጣብንም። እና ውዶቼ ይሄን ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።